ዛሬ አላቅም፣ ጌታ ምስክሬ ነው የምላችሁ፣ ከባድ ፈውስ የሚያገኙ ሰዎች አሉ።
አሜን።
አስደናቂ የሆነ የስራ በር የሚከፈትላቸው ሰዎች አሉ። እስቲ አጠገብ ያለውን ሰው በደንብ ያዛርግና ዛሬ በል እስቲ።
ዛሬ ማምለጥ ሆኖልሃል።
ማምለጥ ሆኖልሃል በል። ከበሽታ፣ ከማጣት፣ ከእርዛት፣ ከጭንቀት፣ ከስቃይ፣ ከሞት አምልጣል በሉ እስቲ።
ከበሽታ፣ ከማጣት፣ ከእርዛት፣ ከጭንቀት፣ ከስቃይ፣ ከሞት አምልጣል።
ሃሌሉያ።
አሜን።
ለምን ብትሉ የማርያም ልጅ የሆነው ኢየሱስ ክርስቶስ በመወለዱ የሚከስ ሄሮድስ ደንግጧል። አሜን በል እስቲ።
አሜን።
ዛሬ በል እስቲ።
ዛሬ የሚከሰኝ ሄሮድስ የኔ ጌታ ሲወለድ
የሚከሰኝ ሄሮድስ የኔ ጌታ ሲወለድ ክሱን አቁሞ መደናገጥ ውስጥ ገብቷል በል እስቲ።
ክሱን አቁሞ መደናገጥ ውስጥ ገብቷል።
ዘንድሮ የሚከሳችሁ ጠላቶቻችሁ በእናንተ ቤት በሚሆነው ታምር የተነሳ እነሱ ያወሩባችሁና እነሱ ያሰሩት ሴራ ሌላ ሆኖ እያለ እናንተ ቤት የሚሆነው ክብርና ታምር የሚያስደነግጥ ይሆናል። ከዛ በኋላ ክሳቸውን ያቆማሉ።
አሜን።
ጩና ያቆማል በል እስቲ።
ያቆማል።
ዛሬ በሉ እስቲ።
ዛሬ ከኢየሱስ መወለድ የተነሳ
ከኢየሱስ መወለድ የተነሳ እነ ሄሮድስ የንግስና ቦታቸውን ይለቃሉ።
እነ ሄሮድስ የንግስና ይለቃል።
ጌታ እንደዚህ አለኝ፣ ዛሬ በኢየሱስ መወለድ ምክንያት ወይንም በዚህ በምናከብረው ያለፈውን እንደ እግዚአብሔር ልጅ ኢየሱስ ክርስቶስ ምድሪቱ ላይ በሰማይም በምድርም በታች በሲኦልም በተለያየ ዓለም ውስጥ ፍቅርን የገለጠ ምድር ላይ አንድም ስለሌለ ስለ እሱ ያለፈውን ዛሬ ላይ ስናከብር በመወለዱ ምክንያት ሄሮድስ ደንግጦ ወደ እነዚያ ሰዎች እንደሮጠ እናንተ ላይ እንደ ሄሮድስ የነገሰ በሽታ፣ እንደ ሄሮድስ የነገሰ የፋይናንስ ችግር፣ እንደ ሄሮድስ የነገሰ የትዳር ችግር ዛሬ ይደነግጣል።
አሜን።
አልገባችሁም? አንድ ሰው ዘሎ አሜን ይበል እስቲ።
አሜን።
ጩና ዛሬ በሉ እስቲ።
ዛሬ በሚገርም ሁኔታ
በሚገርም ሁኔታ ዝግጁ ነው። በሚገርም ፍጥነት እኔ ከጠላቶቼ ጋር fight እያደረኩ የቆየሁበት ጊዜ አልፏል።
በሚገርም ፍጥነት እኔ ከጠላቶቼ
ከዛሬ ጀምሮ ሕፃን ተወልዷልና ወንድ ልጅም ተሰጥቶናልና እሱ ስለኛ ይዋጋል።
ዛሬ ሕፃን ተወልዷል፣ እሱ ለኛ።
አሜን ትላላችሁ ወይ?
አሜን።
ወይኔ ዛሬ የሆነ ነገር ይሆናል።
አሜን።
አንድ ሰው የሆነ ነገር ይሆናል ይበል እስቲ።
የሆነ ነገር ይሆናል።
አያቸው ብሬሳዳና የእግዚአብሔርን ቃል ማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 23 ያለውን ክፍል አብረን እናነባለን። እንደዚህ ይላል። ስፍራውን በጌታ ስም አነበዋለሁ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስኪነግርህም ድረስ በዚያም ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ከዚህም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜም በነቢዩ በኤርምያስ ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ የሉምና የተባለው ተፈጸመ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞቷልና ተነሳ፣ ሕፃኑንን እናቱንም ይዘህ ወደ እስራኤል አገር ሂድ አለ። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። በአባቱም በሄሮድስ ፈንታ አርኬላዎስም በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄዶ በነቢያት ናዝራዊ ይባላል የተባለውም ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። ለጌታ ክብር አጨብጭቡና ቁጭ በሉ። እነዚህ በሚል ርዕስ ነው ማገለግላቸው። ማምለጥ ሆኖላቸዋል በሚል ባካቸው በደንብ አሜን በለዋል። መጀመሪያ ይህንን ማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስናነባው ስለ ኢየሱስ መወለድን ከማብሰሩ በፊት ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ ዝርያ ወይንም ዘር ነው የምናገረው። ኢየሱስ ክርስቶስ ከማን ወገን እንደመጣ፣ ከየት እንደመጣ፣ ለምን እንደመጣና እንዴት እንደመጣ አመጣጡን ወይንም ታሪካዊ ዳራውን ይናገራል። ማቴዎስ ወንጌል ምዕራፍ 1 ጀምሮ ማለት ነው። እና የሚያከትመው ወይንም ድምዳሜውን ስንመለከት ኢየሱስ ክርስቶስ ከሁለት ታላላቅ ወገኖች እንደመጣ፣ ከአብርሃምና ከዳዊት ዘር እንደተፈጠረ እዛ ቦታ ላይ በደንብ እናያለን። ከመጀመሪያ እስከ መጨረሻ ባለው ቦታ ላይ የአብርሃም እና የዳዊት ምርጥ ዝርያ እንዳለበትና በነሱ አማካኝነት ወደዚህ ምድር ሲመጣ የመጣበት ትልቁ ዓላማ ምድር ላይ ያለውን ብልጽግና ሀብት ኮልኮሌ ብቻ ለማጎናጸፍና ለመስጠት ወይንም የተለያዩ ትልልቅ ቦታዎችን ቁጭ ብለን ይዘን ተቆጣጥረን እዛው እንድንቀመጥ ብቻ ሳይሆን በመጀመሪያው አሮጌ አዳም አማካኝነት ሔዋንና አዳም ባሳሳቱት ወይንም በተሳሳቱበት ወይ እዛው ቆንጆና የሚበላ የሚጠጣ ነገር የተዋበ ነገር ባለበት ገነት ውስጥ በእርጋታ እንዳይቀመጡ ያደረጋቸው የእባቡ ጉልበት በኢየሱስ በኩል እንዲመታ፣ ሰዎች ከኃጢአታቸው በሙሴ ሕግ የሚነጹበት ትልቁ መንገድ በግና በሬ እንደገና አዕዋፋትን የተለያዩ የሚበሩ ነገሮችን በመስዋዕት የተለያየ ኃጢአት ከእናንተ ይሰረያል በመባል የተለያየ የተነገረውን ነገር በመስማት አቅም ያላቸው በሬ እንደገና በግ፣ ፍየል ያመጣሉ። የሌላቸው ወደ በረሃ ሄዶ ወፎችን በማምጣት የግድ ደም የሚወጣበትን ነገር መስዋዕት ማድረግ ስላለባቸው የሚገደዱበት አደገኛ የሆነ የሰውን ልጅ የሚገል ሕግ፣ ክፉ ሕግ፣ ይቅርታ ማይደረግበት ሕግ፣ ማይታለፍበት ሕግ፣ በዚች ምድር ላይ የፈለገ ኃጢአት ቢሰራ ያ ሰው ኃጢአትን በሰራበት በዛች interval በድንጋይ የሚወገርበት ሕግ፣ በተራራና በሸለቆ የሚወረወርበት ሕግ፣ ያለውን ነገር ወርሶ ለሌላው የሚሰጡበት ከባድ የሆነ ሕግ በፍቅሩና በምሕረቱ ጌታ በኢየሱስ የተሻረበት። እስቲ እኔ በሉ እስቲ ኩነኔ የለብኝም፣ ከኔ ላይ ኩነኔ በተወለደው በኢየሱስ ክርስቶስ ተሽሯል። በደንብ አሜን በሉልኝ እባካችሁ። እስቲ ጩኹና ከዛሬ ጀምሮ በሉ እስቲ እኔ ባለፉት በአዳምና በሔዋን በመጣው ኃጢአት አልከሰስም፣ አልኮነንም። በአዲስ ኪዳን ደም ፈሶልኛልና ሌላ ደም አላፈስም። አሜን ነው ወይ? ደም ፈሶልኛል የሚል ሰው ጮኾ አሜን ይበል። እስቲ በደንብ አሜን በሉ ባካችሁ። ማቴዎስ ወንጌል ምዕራፍ 2 ስትመለከቱ የሚገርማችሁ ማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስንመለከት ይሁዳ ቤተልሔም የምትባል ሀገር አለች። ይሁዳ ቤተልሔም የምትባል ሀገር ቅድም በጥያቄና መልስም እንደሰማችሁት ኢየሱስ ክርስቶስ የተወለደባት ወይንም በጣም በሚገርም ሁኔታ በተለያየ መንገድ ብዙ ክርስቲያኖች እንደገናም ብዙ ነፍሰ ገዳዮች የሞሉባት ከባድ የሆነ የጠላት አጀንዳ የሚሰራባት ከተማ ነች። እቺ ከተማ የሚገርማችሁ መጽሐፍ ቅዱስ ላይ እንደምንመለከተው ኢየሱስ ክርስቶስ አመፀኞች ወዳሉበት ቦታ መጥቶ ሰዎችን ለማዳን ስለወደደ እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔር ይላል አንድያን ልጅ እስኪሰጥ ፍቅሩን ለመግለጥ አንድያን ልጅ እስኪሰጥ ዓለምን እንዲሁ ወዷል። ዓለምን ማለት ድንጋይ አይደለም፣ እንጨት አይደለም፣ እጽዋት አይደለም፣ ባህር አይደለም። ዓለም ማለት ዓለም ውስጥ ያሉት ለሁሉ ለሰው ልጅ ኢየሱስ እንደሞተ ነው። ለሙስሊምም ሞቷል፣ ለኦርቶዶክስም ሞቷል፣ ለፕሮቴስታንቱም ሞቷል፣ ለማያምንም ሞቷል፣ ለሚያምንም ሞቷል። አሜን በሉ በደንብ አድርጋችሁ እስቲ። አንዳንድ ጊዜ በተሳሳተ አረዳድ የእግዚአብሔር ልጅ ኢየሱስ ክርስቶስ ለጴንጤ ብቻ የሞተ ይመስላቸዋል። የሞተላቸው ማን እንደሆነ ካለመረዳታቸው የተነሳ ጨለማ ውስጥ ቆይቷል እንጂ ኢየሱስ ሲሞት ለጴንጤ ብቻ አይደለም የሞተው፣ ለሁሉ ነው የሞተው።
አጨብጭቡ ለጌታ ክብር። በዚህ ቦታ ላይ ኢየሱስ ክርስቶስ ሲወለድ አደገኛ የሆነ የፖለቲካ ዝባዝንኬ፣ በጣም አደገኛ የሆነ ነፍሰ ገዳይነት፣ አደገኛ የሆነ የ game ጨዋታ ያለባት ይሁዳ ነች። እዛው ይሁዳ ውስጥ የሚገርማችሁ ከባባድ የሆኑ ትልልቅ ሰዎች አሉ። በጣም በአእምሮ ያደጉ፣ በሀብት ያደጉ፣ በብልጽግና ያደጉ በጣም ትልልቅ ሰዎች ያሉባት ከተማ ነች። ይሁዳ ቤተልሔም ውስጥ በወቅቱ የነበረው የፖለቲካ style ኢየሱስ ክርስቶስንና መንግስትን የሚቃወም፣ ማለትም የክርስቶስን ሐሳብ ለመቀበል በጣም የሚቸገሩ ሰዎች ባሉበት ቦታ ላይ ነው ኢየሱስ የተወለደው። አጠገብ ያለውን ያዝ አድርግና ዘንድሮ በል እስቲ፣ ሳይወዱ በግድ ኢየሱስ ጌታ እንደሆነ ይመሰክራሉ፣ ይናገራሉ። ለምን ብትል በሉ እስቲ፣ ምንም እንኳን በሰማይ ቢበር በምድር ቢሄድ ኢየሱስ መንፈስ ነውና ከሁሉም ይበልጣል። ለዚህ ጌታ አስገቡ ጭብጨባ። እና የሚገርማችሁ በዘመኑ እስራኤል አራት አይነት የፖለቲካ system ያለበት ጊዜ ነበረ። በአራቱም አቅጣጫ አንደኛው በደቡባዊ እስራኤል በኩል ያለ ፖለቲካ ነው። አይሁድ ደቡባዊ የሚባሉ አሉ። አይሁድ ደቡባዊ የሚባሉት ወይንም ይሁዳ ደቡባዊ የሚባሉ ሰዎች ይሁዳ ደቡባዊ እስራኤል የሚባሉ ናቸው። እስራኤል በራሷ መካከል በአራት ተከፍላ ማለት ነው። በእኛ ዘመን ሰይጣን በተለያየ ነገር ሰዎችን እየከፋፈለ ያስቀመጠበት ያ ክፉ ዘር የመጣው ከዚህ ነበር። አንዱን በብሔር፣ አንዱን በመልክ፣ አንዱን በቁመት፣ ሌላውን በጎሳ፣ ሌላውን በቤተሰብ፣ አንድ እየበላ እየጠጣ ያለው እርስ በርስ እስክጠራጠር ድረስ ያደረገ spirit ከዚህ ነበር የመጣው። በል እስቲ፣ የኢትዮጵያ የመከፋፈል፣ በዘር፣ በጎሳ፣ በተለያየ መንገድ መጸየፍ፣ ማጥላላት፣ መሰዳደብ፣ መነቋቆር፣ ክፍፍል ይቆምና በሚገርም ፍቅር ኢትዮጵያ በቅርብ ጊዜ በሉ ከባድ የሆነ የክብር አንድነትን ታበስራለች። ወደዳችሁም ጠላችሁም ይሄ ይሆናል። እግዚአብሔር እንደዚህ አለኝ። ይሄንን ክፍል ሳነበው እንደዚህ አለኝ፣ ልጅ አለኝ፣ እነዚህ እስራኤላውያን በአራት የፖለቲካ ጎሳ ተከፋፍለው እርስ በርስ ጦርነት በሚያነሱበት አንድ ህዝብ ሆኖ ሌላ ህዝብ ሆኗል። አንድ ጎሳ ሆኖ ሌላ ጎሳ ሆኗል። አንድ ዘር ሆኖ ሌላ ዘር ሆኗል። በእኛ ዘመንም ይህ spirit ምድሪቱን እየወረሰ ነውና ጌታ ሆይ ምንድን ነው ምላሽ አልኩኝ። የእግዚአብሔር መንፈስ እንደዚህ አለኝ፣ በቅርብ ጊዜ ይህ መርገም ከኢትዮጵያ ይሰበራል አለኝ። ባካችሁ ጩኹና በደንብ አሜን በሉ እስቲ። እስቲ ከዛሬ ጀምሮ በል እስቲ፣ ኢትዮጵያ ውስጥ የታወጀው መከፋፈል፣ የፖለቲካ ልዩነት፣ የብሔር ልዩነት፣ የጎሳ ግጭት፣ ሰይጣን የዘራው የእባብ መርዝ በቅርቡ ይሰበራል በሉ። አሜን በሉ ባካችሁ፣ አሜን በሉ። እቺ ይሁዳ ቤተልሔም ኢየሱስ ክርስቶስ የተወለደባት ከተማ የሚገርማችሁ በአስደናቂ ሁኔታ ብዙ ሰዎች መጥቶ የሚያርፉባት ቆንጆ ከተማ ነች። 637 ዓመተ ምህረት ላይ በደቡባዊ እስራኤል በኩል ብዙ ፍልስጤሜዎች መጥቶ የሰፈሩባት ዌስት ባንክ የሚባል ገጠራማ አካባቢ ላይ ብዙዎች መጥቶ የከበቧት ከተማ ነች ትባላለች። ለምን? እቺ ከተማ በጣም ከባባድ ጠንካራ ክርስቲያኖች ያሉባት፣ እነዚህ ክርስቲያኖችን ለማዳከም የተሰራው ከባድ ሴራ እንዳለ እዛ ቦታ ላይ ይናገራል። እግዚአብሔር እንደዚህ አለኝ፣ አንዳንድ ሰዎች በክርስቶስ ኢየሱስ የተገኘው ቤዛ በነፃነት እንዳታውጁ፣ አእምሯችሁ በክርስቶስ ነፃ እንዳይሆን፣ አንዴ ወደ ውጭ፣ አንዴ ወደ ውስጥ፣ አንዴ መሀል ላይ፣ በተለያየ ጊዜ ደግሞ የክርስቶስን ሐሳብ ትታችሁ የራሳችሁን ሐሳብ ብቻ እንድታራምዱ እናንተን የከበባችሁ አጸፋ ዛሬ ይመታል አለኝ ጌታ። አጠገብ ያለውን ሰው እያየ ከዛሬ በኋላ በል እስቲ፣ የፍልስጤማውያን ጦርና ውጊያ በሚገርም ፍጥነት በአንተ ምክንያት ይሰበራል። አሜን ነው ወይ?
ማን ነው አሜን የሚለው? እስቲ በደንብ አሜን በሉ ባካችሁ። ቅድም እንዳልኩኝ የሚገርማችሁ እቺ ከተማ በጣም ብዙ ክርስቲያኖች የሰፈሩባት ከተማ ነች ብያችኋለሁ። ብዙ ክርስቲያኖች የሰፈሩባት ከተማ ከዛሬ 1400 ዓመት ገደማ እነዚህ ሰዎች ወደ እነሱ ፍልስጤማውያን ከመጡ በኋላ እነዚህ ፍልስጤሞች እነሱና ሀገራቸው እዛው እንዳይኖሩ ከባድ ውጊያ ከመቀስቀሳቸው የተነሳ እዛ አካባቢ ያሉ ክርስቲያኖች በሙሉ በዚህን ሰዓት አሁን ያቺ ቤተልሔም የምትባል በእኛ ዘመን በፍልስጤሞች የተቆጣጠረች ከተማ ነች። ልክ ነኝ? ያችን ቤተልሔም የተቆጣጠሩት እነዚህ ፍልስጤሞች ናቸው። መጀመሪያ የእግዚአብሔርን ሐሳብ የሚያራምዱ ሰዎች የነበሩባት ከተማ። ምንድነው ዛሬ የከበባችሁ? በክርስቶስ ውስጥ ያለውን እውቀታችሁን የከበባችሁ ምንድነው? እቺ ቤተልሔም ከዚህ በፊት በጣም ብዙ እግዚአብሔርን የሚፈሩ ሰዎች፣ በጣም የጌታን ሐሳብ የሚያገለግሉ ሰዎች፣ እግዚአብሔርን በክብር የሚያገለግሉ ሰዎች ያሉባት ትልቅ ከተማ፣ ትልቅ የክርስቶስን ሐሳብ የሚያገለግሉ ሰዎች፣ እነዚህ ሰዎች መጥቶ ከመከበባቸው የተነሳ አቅማቸው ተወሰደ ነው የሚለው። ዛሬ እግዚአብሔር በውስጣችን ያስቀመጠውን እውቀት አንዳንድ ሰዎች ለሰይጣን ይበግራሉ። አንዳንድ ሰዎች ለክፋት ይጠቀማሉ። አንዳንድ ሰዎች ለመጥፎ ተግባር ይጠቀማሉ። አንዳንድ ሰዎች ለማጭበርበር ይጠቀማሉ። አንዳንድ ሰዎች ለሙስና ይጠቀማሉ። አንዳንድ ሰዎች ያለውን ውስጣቸው ላይ ያለውን ክርስቶስን በመተውና በመርሳት ለጥላቻ ይጠቀማሉ። ከዚህ የተነሳ ብዙ ከበባ በቤታችን አለ። በሽታ እኛ ጋር አለ፣ ስቃይ እኛ ጋር አለ፣ ሞት እኛ ጋር አለ፣ ጩኸት እኛ ጋር አለ። ገብተን ወጥተን ደስተኞች አይደለንም። ለምን? ባዕድ አምልኮችንና መቀበል የሌለብንን ነገር ስለተቀበልን። እነዚህ ቤተልሔም ውስጥ የነበሩ ሰዎች እነዚያን አንቀበላቸውም፣ የእናንተን ነገር አንቀበልም፣ የእናንተን አምልኮ አንቀበልም፣ እኛ የምናውቀው ኢየሱስ ክርስቶስ የሚባል ጀግና ለዘላለም ተቀብለናል ብሎ ግዛታቸውን አሳልፎ አይሰጡም ነበር። በአሁን ሰዓት ኢየሩሳሌም የምትባል ከተማ፣ ቤተልሔም የምትባል ከተማ በተለያዩ ክርስቶስን በማያውቁት ሰዎች ተከባለች። ለምን? ያኔ ከ1400 ገደማ በፊት ወደዛች ወደ ገጠር ከተማ የገቡት ሰዎች ምንድን ነው ያደረጉት? እነሱን ወረሳቸው። ዛሬ ላይ ኢየሩሳሌም ኢየሩሳሌም ይባላል እንጂ ምንም ብዙ ክርስቲያን የለም። የድሮ ስም ብቻ ነው ያለው። እጆቻችሁን አንሱ። አንድ ዛሬ በሉ እስቲ፣ ትላንትና ሲጠራ የነበረው ይህ ጌታ በእኔ ቤት እንዳይጠራ ያደረገ የፍልስጤም መንፈስ ይመታል ዛሬ በሉ። ጩኹና ባካችሁ ጩኹና አሜን በሉ እስቲ። የፍልስጤም መንፈስ ዛሬ ከእናንተ ላይ እመታለሁ እኔ። ማለት የሀገር ስም ብላችሁ እንዳታስቡ። የፍልስጤማውያን spirit የክርስቲያኖችን ኃይል በማዳከምና ከክርስቶስ ጋር ያላቸው ትስስር በማቋረጥ በዛ መሃል የገባው ሰይጣን እርስ በርስ እንዲተረማመሱ ያደርጋል። አንዳንድ ጊዜ በኢትዮጵያ ውስጥ፣ በአፍሪካ ውስጥ፣ በአውሮፓ ሀገራት መካከል የሰው ደም ሲፈስ፣ ሰዎች ሲጣሉ፣ እርስ በርስ ፍቅር ሲጠፋ የነዚህ spirit ይገባና መሃል ላይ ይጠቀማል። ሁል ጊዜ የደም መፋሰስ የእግዚአብሔር ሐሳብ ሳይሆን የሰይጣን ሐሳብ ነው። ከኔ ጋር ድምጻችሁን ከፍ አድርጋችሁ ከዛሬ ጀምሮ በሉ እስቲ፣ መጀመሪያ የነበረኝን የሚሞቅ ክርስትና፣ የሚሞቅ ወንጌል ማንም ትላንት መጥቶ ሊያጠፋ አይችልም። ከዛሬ ጀምሮ እኔ ውስጥ የተወለደው፣ የተገረፈው፣ የተሰቃየው፣ መስቀል ላይ ተሰቅለው የዘላለም ሕይወትን የሰጠኝ ኢየሱስ እኔ ውስጥ ስላለ እነዚያ የሰይጣን አምላኮችና ክፉ ተግባራቸውን ይዘው የሚመጡ አደገኞች አያገኙኝም። ከዛሬ ጀምሮ ግንባሬ ላይ የኢየሱስ ደም፣ እጄ ላይ ቅዱስ ወንጌል፣ እግሬ ላይ የምስራች ወንጌል ጫማ፣ ሰውነቴ ላይ ኮከቦች ብርሃን ከቦኛልና እስከ ዛሬ የተዋጉኝ ከዛሬ ጀምሮ አይችሉኝም። ጩኹና አሜን በል እባክህ።
እግዚአብሔር እንደዚህ አለኝ፣ ቤታችሁ ሾልኮ የገባ የፍልስጤም መንፈስ ዛሬ ማታ ይመታል አለ። ትዳራችሁ ላይ ሾልኮ የገባ የትኛውም የንጭንጭ የንትርክ የጥላቻ መርገም ይሰበራል አለኝ። ኢትዮጵያ ምድር ላይ በብሔር ብሔረሰቦች፣ በጎሳ፣ በወንድም፣ በእህት ከዛሬ ጀምሮ እግዚአብሔር እንደዚህ አለኝ፣ በኢትዮጵያ ውስጥ የገባው የፍልስጤማውያንን መንፈስ እግዚአብሔር እኔ እመታዋለሁ አለ።
አሜን።
ይኸው እስቲ አጠገብ ያለውን ይኸው በደንብ ስማኝ በል እስቲ። በጥቂት ጊዜ ውስጥ አለ ለመጥራት መቼም ቢሆን የደፈረሰ ነገር ነውና እናጣራለን። ቅርብ ጊዜ ውስጥ በሉ ይደፈርስና ከባድ ጥራት ይኖራል በል እስቲ።
አሜን።
ይሄ ቀለል አድርጌ የምናገረው ትንቢት ነው። የሚገርማችሁ ቀለል አድርጌ የሚናገረውን ትንቢት በደንብ ስሙኝ። በቅርብ ጊዜ በኢትዮጵያ ሀገር ላይ የሚሆነውን ነገር እየነገርኳችሁ ነው። ካልደፈረሰ አይጠራም ይባላል የኛ አማርኛ። ወግቼዋለሁ እሱን። አሜን። ወጋው በኢየሱስ ስም።
አሜን።
እስኪ ከዛሬ ጀምሮ በል እስቲ ኢትዮጵያንና ሕዝቦቿን በተለያየ መንገድ እንደ ትላንትናው ለመግደል ለማጥፋት ዓላማ ይዞ አንግቦ ከተለያዩ ሀገራት የተላኩ የመናፍስት ኃይሎች ይያዛሉ።
ከዛሬ ጀምሮ ኢትዮጵያንና ሕዝቦቿን በተለያየ መንገድ እንደ ትላንትና ለማግደል ለማጥፋት ዓላማ ይዞ አንግቦ በተለያዩ ሀገራት የተላኩ የመናፍስት ኃይሎች ይያዛሉ። አሜን።
ይሄ በቅርብ ጊዜ ይሆናል። ጌታ ምስክር ነው የምላችሁ። እግዚአብሔር ከዛሬ ጀምሮ ለልጆች እራራለሁ ነው ያለኝ።
አሜን።
ከዛሬ ጀምሮ ደም መፋሰስ በኢየሱስ ስም አይሆንም አለኝ።
አሜን።
የሚገርማችሁ ጌታ ምስክሬ ነው። ከባድ የሆነ በፍልስጤምና በእስራኤል መካከል መጽሐፍ ቅዱስም ላይ እስከ ዛሬ የቆየ ከባድ ጦርነት ነበር አይደለ? መጽሐፍ ላይ ብቻ ሳይሆን በተግባር የምናውቀው ማለት ነው። አሁን ከዛሬ ጀምሮ ደግሞ አንድ ትንቢት ልንገራችሁ። በጥቂት ጊዜ ውስጥ ማለት ነው ኢትዮጵያን እንደገና ማለት ነው ከወጣችበት ከፍታ ለማውረድ በተለያየ መንገድ ስትራቴጂያቸውን ቀርጾ አዲስ መልክና አዲስ ኃይል ለብሶ ለመምጣት የተዘጋጁ የተለያዩ ግሩፖችን አሁን እየተናገርኩ የጌታ መንፈስ አሳየኝና እነዚህ ይሞክራሉ እንጂ አይሳካላቸው ማለት ነው።
አሜን።
አልሰማችሁኝም?
አሜን።
ይሞክራሉ ግን
አይሳካችም።
ሂድ በደንብ አሜን በልሱና
አሜን።
ካጁ ብራና ሃሌሉያ።
አሜን። አሜን።
እስቲ እኔ በሉ እስቲ ኢየሱስ በተወለደበት ቤተልሔም ውስጥ ነኝ።
እኔ ኢየሱስ በተወለደበት ቤተልሔም ውስጥ ነኝ።
ቤተልሔም ማለት እኮ የእንጀራ ቤት ማለት ነው ትርጉሙ። ቤተልሔም ማለት የእንጀራ ቤት ማለት ነው። ሁሉ ነገር የተዘጋጀበት፣ ሁሉ የሚበላበት ያለበት፣ ለስጋም ለመንፈስም። እዚህ ጋር ስለ መንፈስ ነው የሚናገረው፣ ግን ለሁሉ የተዘጋጀ ማለት ነው። አጠገብ ያለውን ያዝ አድርግና ቤተልሔም ማለት በል የእንጀራ ቤት ነው። ከዛሬ ጀምሮ እግዚአብሔር እንደዚህ ይላል፣ የእንጀራ ቤት ውስጥ ቁጭ ብለህ መራብ የለም፣ መታመም የለም፣ መጨነቅ የለም፣ ማልቀስ የለም። ከዛሬ ጀምሮ ጥጋብ ይሆንልሃል። አንደኛ ሳሙኤል ምዕራፍ 17 ከቁጥር 13 ላይ ቤተልሔም ማለት ጥንት የእሴይና የዳዊት ከተማ የነበረች ሀገር ነች። ሁለተኛ ላይ ቤተልሔም ዳዊትም በነቢይ ሳሙኤል እጅ የተቀባው በዚሁ ቤተልሔም ከተማ ነበረ። አንደኛ ሳሙኤል 16:13 ላይ። ሶስተኛ ላይ በዛብሎን ነገድ መካከል ቤተልሔም የሚባል መንደር እንደነበረ ኢያሱ 19:15 ላይ ይናገራል። አራተኛ ላይ ዳዊት የእስራኤል ንጉሥ ሆኖም ስልጣን የጀመረውን በዚሁ ከተማ ስለነበረ የዳዊት ከተማ የይሁዳ ቤተልሔም በመባል የሚጠራበት ሩት 1:1 ላይ የተጻፈች ከተማ ቤተልሔም ትባላለች። እስቲ የሁሉ ቤት በሉ እስቲ በሉ ባካችሁ፣ የሁሉ ቤት በሉ እስቲ። የኔ ቤት በዚህች ምድር ላይ ጥዬ ትቼ የሚሄድበት ሳይሆን ለዘላለም እንጀራ የሆነው ሕይወት የሆነው ኢየሱስ ክርስቶስን እየተመገብኩ የሚኖርበት ቤተልሔም አለችኝ።
ጥዬ ትቼ ሄድበት ሳይሆን ለዘላለም እንጀራ የሆነ ሕይወት የሆነ ቤተልሔም አለች።
ሃሌሉያ። ሁለተኛው ምዕራፍ ላይ ደግሞ አሁን ቅድም ባነበብኩት ክፍል ስትመለከቱ ኢየሱስ ክርስቶስ መወለዱን ይላል ሰምቶ ሰብአ ሰገሎች ከሩቅ ምስራቅ ወዴት መጡ ይላል?
አሁን ያነበብኩት ወደ ይሁዳ ቤተልሔም መጡ ይላል። ሲመጡ ግን የሚገርማችሁ ኢሳይያስ 9 ላይ ስንመለከት 7 ከቁጥር 1ም ጀምሮ ስንመለከት ሚክያስም ላይ ስለ መንፈስ ቅዱስ አመጣጥ እንዴትና በማን ውስጥ እንደሆነ በሚናገረው በእግዚአብሔር ቃል ስንመለከት ማቴዎስ ወንጌልም አሁን በተጻፈው ቃልም እንደዚህ የሚል ነው። ከዚህ በፊት ወንድ ልጅ ሳይወለድ በፊት ነበረ በብሉይ ኪዳን ወንድ ልጅ ተወልዶልናልና ሕፃን ልጅም ተሰጥቶናል፣ በጫንቃው አለቅነት እሱም ድንቅ መካሪ ኃያል እየተባለ የተነገረው ሳይወለድ በፊት ማመን። ተመልከቱ። ኢየሱስ የተወለደው በአዲስ ኪዳን ነው በብሉይ ኪዳን ነው? በአዲስ ኪዳን ነው አለ። ግን ኢሳይያስ ላይ የተጻፈው ቃል ተወልዶልናል ይላል። Already 4 ነጥብ ዘግቷል። አጃቦዮ ኮሶዶ ከዛሬ ጀምሮ የሆነ ነገር የሚወለድላቸው ሰዎች አሉ። ይሄ ዝም ብሎ በጥርጣሬ መንፈስ ተሞልቶ ቤተክርስቲያን ውስጥ የሚመጡ ሳይሆን አንዴ አሜን ብሎ ይሁን ይሁን ሶኒ ራሳ ላይ የሚል ሳይሆን በቃ ተቀበልኩኝ፣ ተወልዶልኛል፣ ሆነልኝ፣ ተሳካለኝ፣ ገባው፣ ሄድኩኝ፣ በቃ እጅ ይሁንልህ በኢየሱስ። እኔ ቃሉ አይገባችሁም እንደምታነቡ ሰዎች ተወልዶልናል እኮ ነው የሚለው። ገና ሳይወለድ በፊት አበሰሩለት። ወንድ ልጅ ተወልዶልናል። እንደውም 7 እና 8 ዓመት ያልወለዳችሁ ሰዎች ዛሬ ማቀፍ ይሆንላችኋል። ገና መውለድ ፈልጋለሁ የምትሉ እንደውም በዛሬው ልደት ቀን እኔ ቃል አውጣላችኋለሁ። እውነቴን ነው። እቺን ቀን አስታውሳችሁ ትመሰክራላችሁ። እጆቻችሁን ከፍ አድርጉ። እንደ ኢየሱስ መወለድ ጀግና የሆነ ኢየሱስ ሲወለድ ጦርን፣ ዛቻን፣ የጠላትን ሴራ እየፈራ አይደለም ያደገው። ኢየሱስ ክርስቶስ በሸላቾች ፊት ይላል አይደለ? እንደምታረድ በግ ዝም እስክል ናቃቸው ማለት ነው። በሌላ መንገድ ለምን mission ኑን ስለሚያውቅ እነሱ የፈለገ ነገር ሲያደርጉ እንኳን ምንም አልመሰለው። ለምን? He knows his mission። ከፍ አድርግልኝ። በጌታ በኢየሱስ ስም ጀግና የሆነ ኢየሱስ በሚወለድበት ማለት የተወለደበትን ጊዜ በምናከብርበት ጊዜ ከዛሬ ጀምሮ ጽድት ያለ ልጅ ሰጥቻችኋለሁ።
አሜን።
አሜን ነው ወይ? በኢየሱስም ብቻ ይሰጣችሁ። የትኛው መርገም ከቤታችሁ ይሰበር።
አሜን።
ማህፀናችሁን የዘጋ ከዛሬ ጀምሮ አይዘጋም፣ ከፍቻለሁ።
አሜን።
የጠላት አዋጅ ሴራ ከእናንተ ላይ ተሰበረ።
አሜን።
አስደናቂ የሆነ የእግዚአብሔር ክብር በኃይል ተገለጠ።
አሜን።
በደንብ አድርጋችሁ እስቲ አሜን በሉ። የሚገርማችሁ እዚህ ቦታ ላይ የተነገረው የትንቢቱ ቃል ይፈጸም ዘንድ ግድ ስለነበረ በሩቅ ምስራቅ ከብቶችን እያገዱ የነበሩ የመጀመሪያ የእግዚአብሔር ኃይል የተገለጠላቸው ኢየሱስ ክርስቶስ በይሁዳ ቤተልሔም እንደተወለደ የመጀመሪያ ደወል የተደወለላቸው ለነዛ እረኞች ነበር። እነዛ እረኞች በይሁዳ ቤተልሔም ኢየሱስ የሚባል የምስራች ለዓለም መድኃኒት የሚሆን ብርሃን የሚሆን ብዙዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን የሚያመጣ ከበሽታቸው ከኃጢአታቸው ከሁለቱም የሚፈውስ የዘላለምን መንግስት በዚችም ላይ የሚበላ ሀብትና ብልጽግናም የሚሰጥ በሱ ውስጥ ሁሉ አለ። ጩና በሱ ውስጥ ሁሉ አለ በል እስቲ። አንዳንድ ጊዜ ሰዎች ኢየሱስ ክርስቶስን የግል አዳኝ ካደረጉ በኋላ ኢየሱስ ውስጥ ሀብት እንዳለ አያውቁም። ኢየሱስ ውስጥ ትዳር እንዳለ አያውቁም። ኢየሱስ ውስጥ ሀብት ቤት እንዳለ መኪና እንዳለ አያውቁም። ኢየሱስ እያለ ወደ ሌላ ነገር ነው የሚባዝኑት። በተለያየ መንገድ በጠንቋይ ቤት፣ በተለያየ መንገድ የሆነ በሐሺሽ እንደገና በሚያደነዝዝ ነገር፣ በማጭበርበር፣ በሙስና፣ በኃጢአት፣ በስርቆት፣ በአጭር መንገድ ሀብታም ለመሆን ያስባሉ። ከዛሬ ጀምሮ ይህ መርገም ከእናንተ ላይ ይሰበራል። ሀብት ብልጽግና ቢኖር ፈውስ፣ ጤንነት ቢሆን በኢየሱስ ውስጥ ስላለ የተወለደው ኢየሱስ ክርስቶስ ዛሬ በሚገርም ፍጥነት የምትፈልጉትን ይመልስላችኋል። እስቲ የሚፈልገውን በሉ እስቲ አንድም ሳይቀር የኔ ጌታ ዘንድሮ አቅፈዋለሁ በሉ እስቲ። እታቀፈዋለሁ፣ እታቀፈዋለሁ። ማን ነው መታቀፍ የምፈልግ? በኢየሱስ ስም ለእኔም ሆነልኝ። ክብር ቢሆን በኢየሱስ ስም ሆነልኝ። ጸጋ ለምትፈልጉት ጸጋውን መታቀፍ ሆነላችሁ። ቅባት ለምትፈልጉት ሆነላችሁ። ልጅ የምትፈልጉ ሆነላችሁ። ትዳር የምትፈልጉ ሆነላችሁ። ቤት መኪና ቢሆን ሆነላችሁ። እየ ጩነስ ሆነልኝ በል እባክህ። በደንብ አድርገህ እስቲ እንደዚህ ይቀፉት። ተቀበልኩ በሉ እስቲ። እውነቴን ነው። ጌታ ምስክር፣ ዛሬ ጤንነት የሚቀበሉ ሰዎች አሉ አለኝ። ፈውስ የሚቀበሉ ሰዎች አሉ አለኝ። ሀብት ብልጽግና የሚቀበሉ ሰዎች አሉ አለኝ። ከባድ የሆነ የእግዚአብሔር ጸጋ የሚቀበሉ ሰዎች አሉ።
እስቲ አምልጫለሁ በሉ እስቲ፣ ማምለጥ በሉ እስቲ ሆነልኝ። ጌታ ከዛሬ ጀምሮ ቆይ 10 እና 5 6 7 ዓመት ወይንም 1 2 ዓመት ወይ 3 ዓመት በትዳር ተሰቃይታችሁ ይሆናል። በበሽታ ተሰቃይታችሁ ይሆናል። በማጣት ተሰቃይታችሁ ይሆናል። ሰውን በማጣት፣ ገንዘብ በማጣት፣ ጓደኛ በማጣት፣ ትዳር በማጣት፣ ጤና በማጣት ተሰቃይታችሁ ሊሆን ይችላል። አማካቶሮቦሽ ከዛሬ ጀምሮ የኔ አባት እንደዚህ አለኝ፣ ይሰጣችኋል። ወይኔ ወይኔ፣ በደንብ አሜን የሚል ሰው አላገኘውም። ጩሁና ከዛሬ ጀምሮ በሉ እስቲ በሚገርም ሁኔታ ኢየሱስ በመወለዱ ምክንያት አምልጫለሁ በሉ። አጨብጭቡ ለጌታ ክብር። ከፍ አድርጎ አንድ እጆቻችሁን ወደ ላይ እንደዚህ ከፍ አድርጎ። ከዛሬ ጀምሮ በሉ በድንቅ በታምራት በሚያስገርም ደስታ የተካነ ድንቅ የሆነ ህይወት እየመጣልኝ ነው። ይኸው ደርሷል። ተቀበልኩ በሉ እስቲ። ሃሌሉያ! ከዛሬ ጀምሮ መጨነቅ አይሆንም፣ ማልቀስ አይሆንም፣ መከፋት አይሆንም። ለምን? ኢየሱስ ተወልዶልሃል።
አሜን።
እስቲ ጩና አምልጫለሁ በሉ ባካችሁ።
አምልጫለሁ።
አንድ ሰው ጮ ማነው አመለጥኩ የሚል?
አመለጥኩ።
ከሰይጣን አመልጣል፣ ከበሽታ አመልጣል፣ ከሞት አመልጣቸዋል፣ ከጭንቀት አመልጣቸዋል፣ ከማጣት አመልጣቸዋል፣ ከእርዛት አመልጣቸዋል።
አሜን። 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 አሜን።
ከጠላት ክስ ከዛሬ ጀምሮ ማምለጥ ሆኖላቸዋል።
አሜን።
እግዚአብሔር እንደዚህ አለ። የተለያየ የክስ መንፈስ ያለባችሁ ሰዎች እግዚአብሔር ምስክሬ ነው። እኔ አንድ ቃል አወጣለሁ። በቅርብ ጊዜ ያ ክስ መዝገብ ተዘግቶ በፊታበር ወንጀሉ ተቀይሮ ተለቃል በሰላም።
አሜን።
ሲከሱት የነበሩ ከመክሰሳቸው በፊት እንደዚህ ሆነ። ኢየሱስ ተወለደና ከተወለደ በኋላ ብዙ ሰዎች አልወደዱትም። የኢየሱስ መወለድ ብዙዎችን አላስደሰታቸውም በይሁዳ ቤተልሔም ውስጥ። ለምን እንደሆነ ታውቃላችሁ? ስልጣን ፈላጊዎች ስለሆኑ፣ ገንዘብ ፈላጊዎች ስለሆኑ፣ ሆዳደሮች ስለሆኑ፣ ጨካኞችና ነፍሰ ገዳዮች ስለሆኑ ሄሮድስና የሄሮድስ ጻፊዎችና ደጋፊዎች ሁል ጊዜ መልካም ነገር ሲሆን አይወዱም። ዘንድሮ የጋንጩሬ መንፈስ አንተ ስትከብር ይናደዳል።
አሜን።
አጀሙ ኩስቱራና አንተ በደንብ አሜን በልጮና ዘንድሮ በልሲ በሚገርም ሁኔታ የኔ ነገር ሲወለድ
አሜን። አሜን። ዘንድሮ በሚገርም ሁኔታ የኔ ነገር ሲወለድ
መደናገጥ ይሆናል በሉ።
መደናገጥ ይሆናል። አሜን።
ብታምኑም ባታምኑም፣ ብትቀበሉም ባትቀበሉም፣ አንድ ግን የመጽሐፍ ቅዱስ እውነት ልንገራችሁ። ኢየሱስ ትንሽ ብላቴና፣ የሚገርማችሁ እኮ ከነ በቀለች፣ ከነ ቤተልሔም፣ ከነ ዳልግቴ፣ ከነ ባፕቴ፣ ከነ ባለት ወኮል ወንድ ልጆች ይወለዱ ነበር። ሄሮድስ በእነዚያ ጊዜ አልደነገጠም። ነገር ግን ከቅድስት ከብጽዕት ድንግል ማርያም ኢየሱስ ክርስቶስ በይሁዳ ቤተልሔም መወለዱን የምስራች አብሳሪዎች ከሩቅ ምስራቅ ወደ ይሁዳ ቤተልሔም መጥተው አጃማያ ካታራሙዙዙ እግዚአብሔር እንደዚህ አለ። ከዛሬ ጀምሮ በጥንቆላ spirit፣ በሟርት፣ በተለያየ ዓለም ውስጥ ባለ በዓለም spirit የሚመሩ ሰዎች ተመርቶ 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 ሄዶ የሚገቡት ሲኦል ነው። በእግዚአብሔር መንፈስ ግን የሚረዱ ሰዎችና የሚመሩ ሰዎች የሚገቡት ገነት ነው።
አሜን።
እስቲ ከዛሬ ጀምሮ በሉ እስቲ በራሴ እውቀት ብዙ ተመርቻለሁ።
ከዛሬ ጀምሮ
በሰው ምክር ብዙ ተታልያለሁ፣ ብዙ ተሸውጃለሁ። እውነት መስሎኝ የተሳሳተ መንገድ ብዙ ሄጃለሁ። አሁን ግን አበቃ። እኔ በመንፈስ እመራለሁ፣ ቀጥ ብዬ እገባለሁ። ይሁን በኢየሱስ ስም።
አሜን።
ይሁዳ ቤተልሔም ውስጥ እኮ አንድ ዘመድ አልነበራቸው፣ አንድ ጓደኛ አልነበራቸውም። ከዚህ በፊት ይሁዳ ቤተልሔም እንደሚመስል አያውቁም። በመንፈስ ተረድተው ይላል። ዛሬ በመንፈስ ተረድቶ ሚነራል ያለበት ቦታ የሚያሳዩ ጀግኖች ይነሳሉ።
አሜን።
አካዳዱዱዱዱ ማን ነው ይሄ ጸጋ እንዲያገኘኝ እፈልጋለሁ። ምን ጌታ እንደዚህ አለ። ወደ 18 አገልጋዮችን አንድ በአንድ right እየሰጠ አሳየኝና ኢትዮጵያ ውስጥ በቅርብ ጊዜ ውስጥ ታያላችሁ እግዚአብሔር ከኔ ጋር እንደሚሰራና እንደማይሰራ ይህ ምልክት ይሁን ዘንድ ከዛሬ ጀምሮ የኢትዮጵያ ሀብት፣ የኢትዮጵያ መሬት፣ የኢትዮጵያ ማዕድን፣ የኢትዮጵያ ውሃ፣ የኢትዮጵያ ሳር፣ የኢትዮጵያ እጽዋት በባዕዶች አትወረስም፣ አትበሰበስም። በልጆቿ ተመርቶ ማዕድኖችን መቆፈር ይጀምራሉ አለኝ።
አሜን። ማሳካፋ
ናማሼ ብሮስካ ዳዳባስ። እግዚአብሔር ከገጠራማና ከተረሱ ቦታዎች ላይ አይኖቻቸው የተከፈተ ሀያላን ፕሮፌሰሮችን፣ ዶክተሮችን፣ አርኪኦሎጂስቶችን፣ ሳይንቲስቶችን እግዚአብሔር ዘንድሮ ለኢትዮጵያ ብቻ ሳይሆን ለዓለም አፋቸው ላይ ዓለም ሁሉ የሳይንቲስት የሚባል የሆነ የሳይንስ ጥግ ደርሰናል፣ የእውቀት ጥግ ደርሰናል የሚሉ ሰዎች የሚገረሙባቸው ልጆች ከኢትዮጵያ ይነሳሉ አለ።
አሜን።
ሰማችሁኝ? ሰማችሁኝ? አጠገብ ያለው ሰው እያየ ኢትዮጵያ ከዛሬ ጀምሮ በል እስቲ የከፍታ ዓመቷ ነው በሉ።
የከፍታ ዓመት።
አንተም ብትሆን ከዛሬ ጀምሮ በራስህ እውቀትና ሰዎች ባሉት ብዙ ተረብሻልና ማንንም አትስማ በል እስቲ። አንተን ከዋክብት ይመሩሃል። ሁቹ
አሜን።
በሰው የሚመራ፣ በጓደኛ የሚመራ፣ በእንትና ጩኸት የሚሸወድ ሳይሆን በእግዚአብሔር መንፈስ የሚመሩ ሰዎች ይነሳሉ።
አሜን።
ኢትዮጵያ ከዛሬ ጀምሮ ከታች ከቀበሌ አስተዳደር ጀምሮ እስከ ጫፍ የእግዚአብሔር መንፈስ የሚመራቸው ሰዎች ይነሳሉ አለኝ። እኔ የእግዚአብሔር መንፈስ እንደዚህ ለምን እንደሆነ ለኢትዮጵያ እየተነበኩ ነው ዛሬ። ጌታ እንደዚህ አለኝ፣ በአፍሪካ ምድር ላይ በአውሮፓ ተርታ በቅርብ ጊዜ ውስጥ ታያላችሁ። የኢትዮጵያ ስም በእነሱ ካርታ፣ ተርታ ማለት ሰልፍ አለ፣ በእነሱ ሰልፍ የኢትዮጵያ ሕዝብ mind በቅርቡ ይገባል አለ።
አሜን።
አሁን በተለያየ ዓለም ላይ ከኛ ቀድሞ የተለያዩ መኪኖችን፣ አውሮፕላኖችን በተለያየ መንገድ እውቀት የሰሩ ሰዎች አሉ አይደለ? እነሱ እኛ የዝንጀሮ mind እንዳለን አድርጎ ነው የሚያስቡን። ምንም መስራት እንደማንችል እኛ ሰርተን ዘንድሮ እናሳያለን።
አሜን።
እንደዚህ አይተህ ቱ በል እስቲ፣ ቱ በሉ እስቲ። ካገለገልኩ አይቀር በመንፈስ ተመርቼ፣ ከሰራው አይቀር በመንፈስ ተመርቼ፣ ካገባው አይቀር በመንፈስ ተመርቼ፣ ከወለድኩ አይቀር በመንፈስ ተመርቼ፣ ሀብት ካከማቸው አይቀር በመንፈስ ተመርቼ ብዙዎችን እቦንሳቸዋለሁ ዘንድሮ በል። ዋኖ እግዚአብሔር እንደዚህ አለ፣ ዘንድሮ አለኝ በጣም በእናንተ ቤት ውስጥ ያሉ ሄሮዲሶች፣ በአካባቢያችሁ ያሉ ሄሮዲሶች፣ በመንግስት መስሪያ ቤት ውስጥ ያሉ ሄሮዲሶች፣ በ church ውስጥም ያሉ ሄሮዲሶች በአንተ ምክንያት ይደነግጣሉ።
አሜን።
አይሄድም፣ አያልፍም፣ አይሰራም፣ አይሳካለትም፣ አይገለበጥም። ነገሩ እንደዛው ይቀጥላል፣ ይዋረዳል። በቃ እሱን እኛ በቅርብ ጊዜ ውስጥ መቃብር ውስጥ እንከታለን ብሎ እነሱ ሲጠባበቁ አንተ ትወለዳለህ እንደገና።
አሜን።
ጩና እንደገና በል እስቲ።
እንደገና እወለዳለሁ፣
እወለዳለሁ፣ አስደነግጣቸዋለሁ። እነዚህ ከሩቅ ምስራቅ የመጡ ሳይንቲስቶች የሚገርማችሁ እረኞች ይላል በሌላ ቃል እረኞች። ጌታ እንደዚህ አለ፣ የተናቁ ሰዎች ዘንድሮ በክብር ሰረገላ ይቀመጣሉ።
አሜን።
ወይኔ ጦሶ አሜን የሚል ሰው የለም ወይ? Jirtu?
Jirra.
Jirtu?
Jirra.
አቦ harka keessa ol kaasa, ol kaasa, harka keessa ol kaasa። ኢየሱስ jira በሉ እስቲ።
ኢየሱስ jira.
Rakkoon hin jiru.
Rakkinni hin jiru.
ኢየሱስ jira።
ኢየሱስ jira.
ማጣት hin jiru።
Rakkinni hin jiru.
ሃሌሉያ።
አሜን።
ከዛሬ ጀምሮ በሉ፣ ከዛሬ ጀምሮ የሆነ ነገር እኔ ሰፈር ሊወለድ ነውና ሄሮድስ ወዮልህ በሉ እስቲ።
ከዛሬ ጀምሮ የሆነ ነገር የኔ ሰፈር ሊወለድ ነው። ሄሮድስ ወዮ።
ጌታ እንደዛ አለ። የወፈረ የቀጠነ ሁሉ እንኳን ደስ አለ የሚያሰኝ ክብር ያገኛቸዋል።
አሜን።
የሚጠላ ባሶፓያ ናማጃባ ኡጁሌ ኡጁሌ።
አሜን አሜን።
ወይኔ አሁን አደገኛ መገለጥ ነው ይመጣልኝ።
እግዚአብሔር እንደዚህ አለ፣ እንኳን ሰላም ለማለት የማይፈልጉ ሰዎች የጥሪ ካርድ ሳትልክ ለምንድን ነው ለእኔ ረሳኝ እንደ እኔ እኮ እንትና ነግሮኝ ነው የመጣሁት እያሉ።
አሜን።
ለምን እንዳልኩ ታውቃላችሁ? እነ ሄሮድስ እና ጸሐፊዎቹ ሳይወዱ በግድ ነበረ። ኢየሱስ መሸወዱን ሳያውቁ ከዮሴፍና ከማርያም ጋር መልአኩ መጥቶ ገብርኤል አይ ውጡ፣ ሸውዱ፣ ላሽ በሉ ምናምን ያን ኡጋዛ ባራማያ ዘንድሮ ማለት ነው። ጌታ ምስክር የተነሱብህ ሁሉ ይሸወዳሉ።
አሜን።
እዛ ቦታ አንተን የሚፈልጉ ሰዎች እዛ አይቶ ይዋረዳሉ።
አሜን።
እንደምንም ብዬ እደርስበታለሁ፣ የተነገረኝን ሄጄ እወርሳለሁ። ምን ሰልፉ ቢበዛ ውጊያው ቢበረታ። አጠገብ ያለውን እያየ ሄሮድስ በል እስቲ በደንብ ቢያስፈራራህም ሕፃን ልጅ ስለተወለደ ደንግጦ በይሁዳ ቤተልሔም ከ2 ዓመት በታች ያሉትን ለማስገደል አዋጅ ቢያወጣ ትሸውዳለህ።
አሜን።
እራሳችሁ ላይ አውጁ። እኔ እኮ በሉ እስቲ።
እኔ እኮ
ሄጃለሁ በሉ እስቲ።
ሄጃለሁ።
ገብቻለሁ።
ገብቻለሁ።
አይ እኔ ጌታ እንደዚህ አለኝ፣ ድንኳኑ ከተነሳ በኋላ ነው እነ ሄሮድስ የሚመጡት። አልገባችሁም እንዴ? አጠገብ ያለው ሰው እያየ ሰርጉ አልፎ ሂሳብ ቆጠራ ላይ ለቅሶ መስሏቸው መጥቶ Xoossay danddayaymmo ሲሉ ልጃችን እኮ ዘንድሮ እግዚአብሔር እንደዚህ አለኝ። እኔ ጌታ ምስክሬ ነው የምላችሁ፣ ሆኖላችሁ ተሳክቶላችሁ ሁሉ ነገር ካጠናቀቃችሁ በኋላ በክብራችሁና በሰርጋችሁ በምስጋናችሁ ጨፍራችሁ በልታችሁ ጠጥታችሁ ሰርታችሁ፣ አንዳንድ ጊዜ ብያችኋለሁ አይደለ? ህገወጥ ቤቶችን ማታ ከምሽቱ 9 ሰዓት ወጥቶ 80 ቅጠል ቆርቆሮ እዛው ሰርቶ ዙሪያውን በሲሚንቶ በግንብ አጥሮ ጠዋት ላይ የሌለ ቦታ ላይ 7 እና 8 ቤቶችን ታያላችሁ። ዘንድሮ የእናንተ ነገር እንደዛ ነው የሚሆነው።
አሜን።
ዘንድሮ በሉ እስቲ።
ዘንድሮ
አይሆንም ብሎ ተስፋ ቆርጦ በቃ ተብሎ
አይሆንም ተስፋ ቆርጦ በቃ ተብሎ
በተደመደመበት ቦታ ላይ ጠላቴንም ወዳጄንም doonaa oyttiya ክብር ይመጣል።
ጠላቴን ወዳጄንም
እንደምንም ብዬ
እደርስበታለሁ።
የተናገረኝ ሄጄ እወርሳለሁ። ወጀቡ ቢበዛ ውጊያው ቢጠነክር
አይሆንም ብዬ አልልም፣ ስንፍናን ባፌ አላወራም። ቻይ ነው ጌታዬ።
ቻይ ነው። አይሆንም ብዬም አልልም፣ ስንፍና ካፌ አላወራም። ቻይ ነው ጌታዬ ቻይ ነው።
እሺ አንዴ ዘርጉልኝ፣ የመጨረሻ አንዴ ዘርጉልኝ። ማካቾ ፕራና የሚገርማችሁ እንደዚህ አለ ሄሮድስ ከተማ እነዚህ ሰብአ ሰገሎች መግባታቸው የሄሮድስ አሽከሮች ሄደው ኧረ በጉድ፣ ኧረ ጉድ፣ ኧረ በስመ አብ ወልድ መንፈስ ቅዱስ፣ ምንድን ነው የተፈጠረው? ኧረ በፍጹም አበሾች ናቸው፣ እንደኛ ሰዎች ናቸው። አፍንጫቸውም፣ አይናቸው፣ ጥርሳቸውም፣ እግራቸው፣ አረማመዳቸው፣ አለባበሳቸው ምንም አይነት ልዩነት የለም። ነገር ግን ለምን እንደሆነ ፊታቸው ያንጸባርቃል፣ ያስፈራሉ። እነሱ ከተማ ሲገቡ እኛ አካባቢ የሆነ መደናገጥ፣ ሰዎች ጥርጣሬ አደረባቸው። እነዚያ ሩቅ የቆሙ ሰዎች ይታያሉ። ዘንድሮ ብዙ ሰዎች እየጠቆሙ ወደ አንተ ይመጣሉ።
አሜን።
ወይ ጉድ፣ ወይ ጉድ! ዘንድሮ በልጁ እናንተ ብዙዎች በእኔ ላይ የተገለጠውን ኢየሱስን
ዘንድሮ ብዙዎች ኢየሱስ
አይታል ይላሉ። ጌታ ምስክሬ፣ እኔ ልንገራችሁ፣ ድንገተኛ የሆነ ክብር የሚያገኛቸው ሰዎች ነው።
አሜን።
ድንገተኛ የሆነ ኃይል የሚያገኛቸው ሰዎች ናቸው።
አሜን።
ድንገተኛ የፋይናንስ በር የሚከፈትላቸው ሰዎች፣ ድንገተኛ የማይመጥናቸው ከአቅማቸው በላይ የሆነ ቦታ የሚሰጣቸው ሰዎች ናቸው።
አሜን። አሜን።
ድንገተኛ የሆነ ለ5፣ ለ10፣ ለ7 ዓመት አትወልድም አትወልጅም ተብለሽ በሽታውን በፍጹም አይሻልም፣ ከዚህ በኋላ ተስፋ መቁረጥ አለብህ፣ ወደ ቤት ውሰድ ተብሎ እንኳን ሞት አዋጅ የታወጀበት ሰው ካለ ዛሬ የኔ አምላክ እንደዚህ አለኝ፣ የደስታ ድምፅ ጠላቶች ይሰማሉ አለ።
አሜን።
ጩና ዘንድሮ በል እስቲ፣ የለቅሶን ሳይሆን፣ የውርደት ሳይሆን፣ የኪሳራ ሳይሆን የደስታ ጩኸት ይሰማሉ።
ሳይሆን፣ ይሰማል።
ማን ነው የሚጮኸው ለጌታ? ሃሌሉያ።
አሜን።
ከመጡ በኋላ ከተማ ሲገቡ እኮ እንደማንም ሰው ነበሩ። አንተ እንደማንም ኢትዮጵያዊ ነህ፣ ግን ከዛሬ ጀምሮ የሚለይ ቅባት ያገኝ።
አሜን።
እንደማንም እንደዚህ እኮ ሰዎች ናቸው፣ እረኞች ናቸው። በቃ ሰብአ ሰገሎች ምናምን እንደዚህ ተከተሉ መጡ። ዝም ብሎ ከዋክብት መሯቸው፣ ወደ ይሁዳ ቤተልሔም መጡ። ኢየሱስ መወለድን አበሰረላቸው መንፈስ ቅዱስ። ከመጡ በኋላ ከተማ ሲገቡ ግን ከተማው shake አደረገ። አምባ ጋራቡሱ ትሩኑኑ ዘንድሮ በእኔና በአንተ ምክንያት ምድሪቱ የሆነ ዝም ብላ እንዲህ ትነቀንቃለች።
አሜን።
አጃባ ያካሳ ማነው ዘሎ አሜን የሚል?
አሜን።
ቆይ ቆይ፣ ከዛሬ ጀምሮ አለኝ የጌታ መንፈስ። ከዛሬ እነዚያ ሰብአ ሰገሎች ወደ ይሁዳ ቤተልሔም ሲገቡ መንግስታትም ኃያላንም ጭምር እንደደነገጡና ወረቀት ይዞ ማን እንደሆነ ማንነታቸው መታወቅ አለበት። ከማን የመጣው፣ ከየት ነው፣ ብሔር ምንድን ነው፣ መጽሐፍ ጀምሮ ዘንድሮ የሆነ ሀብታችሁ በመንግስት ይጣራ እስከ ማለት ድረስ እግዚአብሔር ያከብራቸው።
አሜን።
ደሃ ነኝ፣ አልረባም፣ እኔ ለማንም አልሆንም፣ ድህነት እያጠቃኝ ስራ የለኝም። ከዛሬ ጀምሮ ጌታን እንኳን ማምለክን አቆማለሁ። ከዛሬ ምን ምን ያደርግልኛል? እኔ በትዳር አልተባረኩም፣ በስራ አልተባረኩም፣ በፋይናንስ አልተባረኩም፣ በገንዘብ አልተባረኩም፣ እንደዚህ አልሆንኩም። ተስፋ የቆረጣችሁ ሰዎች ጌታ እንደዚህ አለኝ። አንዳንዶች በኋላ ላይ ከ church ጎን መቆማችሁን አትርሱ እንጂ መንግስት እናጣራ እስከ ማለት ድረስ እግዚአብሔር በሀብት የሚባርካቸው ሰዎች።
አሜን።
እውነት እግዚአብሔር ቢባርካችሁ፣ እውነት እግዚአብሔር ታሪካችሁን ቢቀይር ጌታን አትረሱ።
አዎ።
አንሱ ልጅ እጃችሁን። ሃላቦስ ሶፕራኒያ እንደዚህ አውጅባችኋለሁ። ማካራባሻ በጌታ በኢየሱስ ስም ከዛሬ ጀምሮ እነዚያ ሰብአ ሰገሎች ወደዛች መንደር ሲገቡ ሄሮድስና ግብረ አበሮቹ በሙሉ እንደደነገጡ ከዛሬ ጀምሮ በአንቺ ኑሮ ጽድት፣ ህይወትሽ ጽድት፣ ልጆችሽ ጽድት፣ ትዳር ጽድት፣ ቤት ጽድት፣ ውጭ ጽድት፣ ውስጡ ጽድት፣ አካውንቱ ጽድት፣ ጸጋው ጽድት፣ አለባበሳችሁ ጽድት።
አሜን።
ውርደታችሁን የጠበቁ ጠላቶቻችሁ ለብሳችሁ ስትወጡ ይቅርታ ይጠይቃሉ።
አሜን።
እንደምን ብዬ እደርስበታለሁ? የተናገረኝ ሄጄ እወርሳለሁ። ወጀቡ ቢበዛ ውጊያው ቢጠነክር ጸጋው ይረዳኛል አይቶልኛል ክብር።